السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝት ይበልልኝ ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? እንዴት ሰነበታችሁ? ያላ ሰላምና እዝነት በእናንተ ላይ ይሁን ብያለሁ ውዶችዬ። ሀገራችንን አላህ ሱብሃነሁ ወተዓላ ሰላም ያድርግልን እና ያው እንግዲህ ሰሞኑን ታውቃላችሁ ቪዲዮ ከእህቴ መስቲ ወዲህ ቪዲዮ የለቀኩት ያው የቲክቶክ ቪዲዮዎችን እንትን እያነርኩ ነው። ምክንያቱም ማታ ማታ live ላይ ስለምገባ ቲክቶክ ላይ ሀሳብ የሚመስለን ነገር ሀሳብ እያነሳ እንወያያለን እና አንድ comment አይቼ ነበረ፣ በራስሽ ቪዲዮ መቼ ነው የምትሰሪው? እኔ አብዛኛውን በራሴ ነው ሲጀምር የምሰራው ማለት ነው። በነገራችን ላይ በራሴ ነው የምሰራው። ቲክቶክ ላይ ደግሞ live ላይ እንገባለን። ሀሳብ ስለ ትዳርም ይሁን ስለምንም ይሁን እየሰጠን እንወያያለን። ቲክቶክ ራሱ ቪዲዮውን ወደታች ስለሚያወርደው ያን እንዳውለ እንዳደርገዋለሁ ማለት ነው። ስለዚህ ዛሬም ማታ ላይ የተወያየንባቸው ነገሮች አሉ። ስለ ትዳርም ብዙ ነገሮች ነው እኛ የምናወራው በነገራችን ላይ ማለት ነው። ስለ ሀገር፣ ስለ ራሳችን ህይወት ብዙ ነው። ሜዳ ላይ ስትወጡ ብዙ ነገሮችን ነው የምትወያዩት ማለት ነው። የግል ህይወት አስተማሪ ነው ብለው ያልነውን ነገር እንቀበላለን፣ አስተያየት እንሰጣለን። ስለ ትዳርም፣ ስለ ፍችም፣ ስለ ሁሉም በቃ ሁሉ ገብ ይባላል እንግዲህ የኛ ቻናል ማለት ነው ውዶችዬ። እና ዛሬም እንደዚሁ ይዤላችሁ መጥቻለሁ። ማታ ላይ ስናወራ የነበረውን ማለት ነው ስንወያይ ነበረ እህቶቻችን ጋር ወንድሞቻችን ጋር እንደ ቀልድም እያደረግን እየሳቅንም ነው የምናመሸው በነገራችን ላይ ማለት ነው። ያው የሰው ልጅ ወሬ ይወዳል። እኔ እንዳየሁት ከሆነ social media ወሬ ነው የሚወደው ማለት ነው። ወሬ ትወዳላችሁ በነገራችን ላይ እኔም ወሬ እወዳለሁ። ወሬ የሚጠላ ማንም የለም ሀቂቃ ማለት ነው። እናውራ ከተባለ ወሬ የሚጠላ የለም። እኔ አሁን የሆነ አናፋሽ ወሬ ይዤ ብመጣ አብላችሁ ነው እንደነ ሳሚ እንደነ ቶፊቅና እንደነ እንትና የምታው ማለት ነው። የነ ሩታን አብላችሁ የምታዩት የእውነት መስሏችሁ አይደለም። ታውቃላችሁ የውሸት መሆኑ ግን ተከታታይ እነሱ ስለሚሰሩላችሁና የወሬ ውዴታችን ነው አይደል እነሱን የምናያቸው። ስለዚህ በራስሽ ስሪ የሚለው ነገር እኔ በራሴ ነው የምሰራው አብዛኛውን ነገር ማለት ነው። በነገራችን ላይ የሰው ቪዲዮ ራሱ አልቆርጥም። እኔ የሰው ቪዲዮ ቆርጬ አላመጣም። ቻይና ላይም ጥሩ ላይ አይሆንም ማለት ነው የሰው ቪዲዮ ቆርጬ ባመጣ። ስለዚህ እኔ የሚመስለኝን ነገር ልሰራ እችላለሁ፣ አስተያየትም እቀበላለሁ። ስለዚህ በራሴ መጣሁ በሰዎችም መጣሁ፣ ዋናው ነገር ተመልካች መኖሩ ብቻ ነው የሚፈለገው። እኔን የሚጎዳኝ የሚጠቅመኝም ለእኔው ነው። እኔ የሚጎዳኝንም የሚጠቅመኝንም አውቃለሁ በነገራችን ላይ ማለት ነው። እህት ወንድሞቼ አስተያየት ጥሩ አስተያየት ለሚሰጡኝ ጀዛከላሁ ኸይር፣ መጥፎ ለሚሰጡኝ ደግሞ የራሳቸው አመለካከት እስካላችሁ ድረስ ምንም ችግር የለውም እንቀበላለን እላችኋለሁ ውዶችዬ። እንደዚሁ ደግሞ ዳይ ወደ ቪዲዮ ወስዳችኋለሁኝ። ቪዲዮ እንደምትወዱት ተስፋ አደርጋለሁ። አስተያየት እንደምትሰጡ ተስፋ አደርጋለሁ። አስተያየትም እንቀበላለን፣ ስድብም እንቀበላለን፣ ግጭትም እንቀበላለን። ሁሉ ገብነን ያው ዝሮ ዝሮ ማለት ነው። ዳይ ወደ ቲክቶክ ቪዲዮአችን ማለት ነው።
ፎቶ ለጥፎ መስራት አላውቅበትም።
በጣም ቀላል ነው እኮ ሜዲያው እኮ በጣም ቀላል ነው። በባል ዙሪያም ብትመጪ
አንድ ቀን ቤሎ ልበሽና ወዲያው አንጫጫቸዋ።
ኢትዮጵያ ልግባና ነው ማንጫጫው። እንደውም የበለጠ ኢትዮጵያ ልግባ በስ ትንሽ ማንጫጫሪ አይቀርም። ኧረ ሀሳብ ብጀም እንዲያነድ ያሰጋለሁ። ኢትዮጵያ ከገባሁ ሀገር አጠፋለሁ።
ኢትዮጵያ ማታ ኢትዮጵያ ገብተሽ እንዲህ አይነት ኮሜዲያነት የሚያደርግልሻል። ኢትዮጵያ
እኔ እሰጥሻለሁ።
እዚሁ ነው እኔ እዚሁ ነው የማንጫጫት ያለብሽ።
ውሰጂልኝ ባሌን። እህን ጊዜ የለሽም፣ ታይ የለሽም። እርግጠኛ ነሽ አለሽ? ግን ማን ከፍቶልሽ ነው? ማን የከፈተልኝ? ያንቺን ባል ነው። ያንቺ ባል ውሽማ መሆኑን አታውቂም እንዴ እስከ ዛሬ? ወይኔ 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 አልሰማን ግባ በለው አሉ። ዩቱብም እሱን አይከፈተልኝ፣ ቲክቶክም እሱን አይከፈተልኝ። እንግዲህ ረፊ ውስቲ የማታ ማታም መርዶ ነው እንግዲህ። አንቺ ነገር እኮ ምን ከድስት ግጣም ውጭ ሌላ ምን ታውቂያለሽ? ይኸው ባልሽንም ድስት ድስት ግጣም ብቻ ድስት ለድስት ትትልኮሰኮሽ ትቶሽ እኔ ዘንድ ይመጣ። አንቺ የድስት ግጣም ብቻ መጥበ ለመጥበት ታርመጥመጫ እንጂ አይ ልብስ አቀይር ያሉ ዝም ብለሽ መጥበ ለመጥበህ መርመጥመጥ መርመጥመጥ። ስለዚህ ባልሽ መጣ፣ ሁሉን ነገር ከፍቶ ሰጠኝ። ሁሉን ነገር ይሄ ፏ አድርጎ እያኖረኝ ነው እልሻለሁ ነፍሴ።
ግቢ ዝም ብለሽ ቀጥታ።
ገራምም አሉ ሀባቢ ገራምም አሉ።
ትልቅ ከሆነች ችግር
ትልቅም ቢሆኑ ገራም አሉ። ዱሽዮች ቅርብ የሚሉ አሉ፣ የማይቅነዝንዙ አሉ።
ይኸው ትልቅ እኮ ተሆነሽ ምን መሰለሽ አብራሽ ቢያንስ ሳምንት 15 ቀን አብረሽ ያት ቤት ውስጥ ታለ ያው ትለምዳለች። አብራ ምንም ችግር የለውም።
ወአለይኩም ሰላም ወራህመቱላህ በረካቱ።
ያው መተው ይመጡ ነው ይመስላል።
ያ ጀማ እያለች ነው። Comment ጎንበስ በይ አንቺ።
እሺ መክያዬ አህለን ወሰህለን ወአለይኩም ሰላም ረህመቱላሂ ወበረካቱ። አህለን ብያለሁ ማሚ። ላ ስለ ልጅቷ እያወራሁ ነው።
መቼም
አይዲ
መቼም አባወራ እየተነጋገረ ነኝ።
ገር ከሆነች ችግር የለውም። ገራም ተሆነች ገራሞች ደግሞ ዶሽዬ ናቸው። የእኔ ጓደኛ ሁለት ይዛ ሄደችው፣ ሁለቱም ዶሼ ናት። ያቺ የ2 ዓመት ተብዬዋ ዶሼ ናት። እንደዚህ ጨርቋን ነው የምትይዛት ጓደኛዬን፣ እንደዚህ ይዛት ነው የምትንቀሳቀሰው።
የኔ ገራም ናት።
የ2 ዓመት ተኩል ገራም ከሆነች አሪፍ ነው።
የኔ
እንቆሰቁሰዋለን። አይ ይጠፋል ብለሽ ነው።
ማገዶ እንዳጨርሽ።
አረ ችግር የለውም። የምን ማገዱ ነው ነፍሴ። አንዲ እኔ ማቅጠልጠል ብቻ ነው። ከዛ ሰዎች ጨርሱታል። ምንም ችግር የለም። ከእኔ የሚጠበቀው ማያያዝ ነው። ቀስ አድርገው።
Challenge ታዲያ ምንድን ነው? ባለፈው እንኳን comment ላይ ያየሁሽ ነበረ።
እኔ ሁሉ ገብ ነኝ። እኔ እንደመጣልን ነው እንግዲህ እኛ ያው ደስ ያለንን ነገር በሁሉም ዙሪያ ላይ አስተያየትም እንቀበላለን፣ እኛ እንሰጣለን።
ባላችሁ መልሱ መልሱ ባላችሁን ያልሽው ነገር አልተስማማሁበትም ግን
እንዴ ለምን አልተስማማሽበትም? አልመለሽ?